መልአከ ብርሃንነ ሊቀ መላእክት ራጉኤል ሰአል ወጸልይ በእንቲአነ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። አበው ካህናት፣ መምህራነ ወንጌል፣ በዚህ ዕለት በዚህ ሰዓት በዚህ ስፍራ የታደማችሁ አረጋውያን አባቶች፣ እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት ሁላችሁም በእግዚአብሔር ስም እንደምን ዋላችሁ? ምስጋና የባህሪ ገንዘቡ የሆነ የቅዱሳን አምላክ ልዑል እግዚአብሔር ከቁጥር ሳያጎለን ከመልክ ሳይለውጠን እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት እንደ ሥጋችን ድካምና እንደ አእምሯችን ጽነት ሳይመለከት በምሕረቱና በቸርነቱ ጠብቆ በዕድሜያችን ላይ ቀን ጨምሮ ቅዱስ ቃሉን ሰማ ዘንድ በቤቱ የሰበሰበን እንደ ቅዱሳን መላእክት እንድንዘምር የፈቀደልን አምላከ ቅዱሳን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ቀኑ መሽቷል፣ ከእኛ ጋር እደር። የሉቃስ ወንጌል ምዕራፍ 24 ቁጥር 29። የጥበብ ባለቤት፣ የእውቀት ባለቤት፣ የሚስጥር ባለቤት እግዚአብሔር አምላክ አንደበትን የሚከፍት ምስጢርን የሚገልጽ እግዚአብሔር መንፈስ ቅዱስ የሁላችንን እዝነ ልቡና እንደ ሊዲያ ከፍቶ ቅዱስ ቃሉን ሰምተን እንደ ቅዱስ ቃሉ የምንኖር፣ እንደ ቅዱስ ቃሉ የምንጓዝ፣ እንደ ቅዱስ ቃሉ የምንመላለስ ልጆቹ ያደርገን። እኛ ቅዱስ ቃሉን ለመስማት በቅድስናው ስፍራ ስንሰበሰብ ቅዱስ ቃሉ በዝነ ልቦናችን እንዳይጻፍ በመሃላችን እየገባ ልቦናችንን እየሰረቀ ሐሳባችን እየከፋፈለ የሚፈታተነን ጥንተ ጠላታችን ሰይጣንን የድንግል ማርያም ልጅ መድኃኒታችን ኢየሱስ ክርስቶስ በኃይለ መስቀሉ ቀጥቅጦ ከእግራችን በታች ይጣልልን። ፍቃዳችሁ ከሆነ ርዕሱን አብረን እንበል። ቀኑ መሽቷል፣ ከእኛ ጋር እደር። እሱ ከእኛ ጋር ይደር። ይህንን ቃል የተናገሩት ቅዱሳን ሐዋርያት ናቸው። በሉቃስ ወንጌል ላይ እንደተዘገበው ከትንሣኤ በሦስተኛው ቀን የተነገረ አምላካዊ ቃል ነው። ከጌታ ደቀ መዛሙርት ሁለቱ ይላል ቅዱስ ሉቃስ እንደዘገበልን ከኢየሩሳሌም 60 ምዕራፍ ርቃ ወደምትገኘው ወደ ኤማሁስ ጉዞ ጀመሩ። ወዴት? ወደ ኤማሁስ። 60 ምዕራፍ ርቃ ወደምትገኝ ይላል መተርጉማኑ። አንድ ምዕራፍ ማለት ይላሉ አንድ ጎልማሳ የአቅሙን ያህል ሸክም ተሸክሞ በርቀት ሲታይ የተመለከተው ሰው እገሌ እኮ ወንድ ነው፣ እገሊት ሴት ናት ብሎ መለየት ሲቻል አንድ ምዕራፍ ይባላል። የዛሬን አድርገውና ለምን ዛሬ ወንዱን ከሴት መለየት ተስኖናል። ኢትዮጵያዊ ማንነታችንን አጥተናል። ሴት በወንድ ልብስ አታጊጥ እያለ ወንዱም ጸጉሩን ሹሩባ ጆሮውን ሎቲ እያደረገ ኢትዮጵያዊ ማንነታችን ያጣንበት ዘመን ነው። ምን ይላል የእግዚአብሔር ቃል? በነቢዩ ኤርምያስ አድሮ ምዕራፍ 13 ቁጥር 23፣ ትንቢተ ኤርምያስ ምዕራፍ 13 ቁጥር 23 ላይ ኢትዮጵያዊ መልኩን ነብር ዝንጉርጉርነቱን ይለውጥ ዘንድ አይችልም ይላል። ኢትዮጵያውያን የራሳችን የሆነ ባህል፣ የራሳችን የሆነ ታሪክ፣ የራሳችን የሆነ ትውፊት፣ የራሳችን የሆነ ማንነት ነው ያለን። አሁን ግን ማንነታችንን ለቀን የባዕድ ልጆች ገለሉኝ እንዳለ ዳዊት መዝሙር 17 ላይ ማንነታችንን ስላጣን ወደ ማንነታችን እግዚአብሔር ይመልሰን። አሁን አንድ ምዕራፍ በዚህ አንጻር ከሆነ 60 ምዕራፍ ርቀው ሲጓዙ በመንገድ ሁለት ደቀ መዝሙር ናቸው የሚጓዙት። አንድም ሁለትም ሆናችሁ በስሜ ብትሰበሰቡ በመካከላችሁ እገኛለሁ ያለ አምላክ ሦስተኛ መንገደኛ ሆኖ በመካከላቸው ተገኘ። በጉዟቸው ላይ አንድ ጥያቄ ጠየቃቸው። እየጠወለጋችሁ እየደከማችሁ ስትጓዙ ስለምንድን ነው የምታወሩት አላቸው። የሚገርማችሁ የሚያወሩትን አይደለም፣ ሊያወሩ ያሰቡትን የሚያውቅ አምላክ ነው። ማእመረ ኅቡዓት ነው። እሱ ግን ሥጋን ስለለበሰ እንደ ደካማ ራሱን ለሰዎች እያሳየ ተራበ፣ ተጠማ፣ ደከመ፣ ወዴት ቀበራችሁት ብሎ ጠየቀ እየተባለ ይነገርለታልና ስለምንድን ነው የምታወሩት አላቸው። ምናሉ አበው? ዮሴፍ ወልደ ያዕቆብ ምውት በከነዓን ሕያው በግብፅ የተባለው፣ በከነዓን ሞቷል፣ በግብፅ ግን ሕያው የሆነው ዮሴፍ የገዛ ወንድሞቹ ቀርበው ስለ ዮሴፍ ማንነት እንደሚነግሩት ሁሉ እነኚህም ደቀ መዛሙርት ስለ መድኃኔዓለም ኢየሱስ ክርስቶስ ማንነት፣ እግዚአብሔርነት፣ ፈጣሪነት፣ አዳኝነት እየነገሩት በትንሣኤው ስለተሆነም ነገር እያስረዱት ሲጓዙ እናንተ ከማመን የዘገያችሁ ናችሁ ብሎ ይላል። በነቢዩ ሙሴ ስለሱ የተነገረውን፣ ነቢያት ትንቢት የተናገሩትን፣ በመዝሙራት የተጻፈውን እያስረዳቸው እየነገራቸው ጉዟቸውን ቀጠሉ። ወገኖች፣ እኔና እናንተ አንድም ሁለትም ሆነን በዚህ ዘመን በገጠርም በከተማም ስንጓዝ ስለምንድን ነው እያወጋን የምንሄደው? ስለምንድን ነው እያወራን የምንሄደው? አባቶቻችን ሐዋርያት ስለ ነገረ ክርስቶስ፣ ስለ ቅድስት ቤተ ክርስቲያን፣ ስለ ርትዕት ሃይማኖት እያወሩ ነው የተጓዙት። እኛ ዛሬ ግን ስለምንድን ነው የምናወራው? እስቲ ራሳችንን ጠይቅ። አብዛኞቻችን ስለ ጦርነት ነው የምናወራው። ቃሉ ግን ምን ብሎናል? ጦርንም የጦርንም ወሬ ትሰሙ ዘንድ ግድ ነው። ይህ አይቀርማ። አንዳንዶቻችን ስለ ረሃብ ነው እያወራን የምንሄደው፣ ስለ ኑሮ ውድነት ነው እያወራን የምንሄደው። አንዳንዶቹ ደግሞ ከዚህ በተለየ መልኩ ስለ አውሮፓ የእግር ኳስ እያወጋን ነው የምንሄደው። እግዚአብሔር ግን በመካከላችን ተገኝቶ እንቆቅልሻችንን እንዲፈታልን፣ ለችግራችን መልስ እንዲሰጠን ስለምን እናውራ? ስለ ነገረ ሃይማኖት እናውራ። ዛሬ ይልቁንም በዚህ ዘመን በሀገራችን ኢትዮጵያ በገጠርም በከተማም ስለተደረገብን ስለ ቤተ ክርስቲያን እያወጋን ብንሄድ፣ እየተወያየን ብንሄድ በእኛ መካከል ማን ይገኛል? በአንድ ድምፅ እስራኤል ዘነፍስ ነን እኛ ክርስቲያኖች። እስራኤል ዘሥጋ ላይ ለ430 ዘመን ከባድ መከራ ደረሰባቸው ይላል። ንጉሡ ፈርዖን አዋጅ አወጣ። ምን የሚል አዋጅ? ከእስራኤል ወገን የተወለደው ወንድ ሁሉ ይገደል የሚል አዋጅ ወጣ። አዋላጆችን መደበ። ወንድ ከሆነ እያነቁ እንዲገሉ፣ ከዚያ ግዳይ የተረፉትን በባህር እንዲጥሉ የንጉሥ አዋጅ ወጣ። በዚያ ዘመን ዮካብድ የሙሴ እናት ልጇን ደበቀችው ለ3 ወር ይላል። ከ3 ወር በኋላ ይላሉ ሊቃውንቱ የወንድ ድምፅና የሴት ልጅ ድምፅ ይለያልና ድምፁን ለይተው መጥተው እንዳይገሉኝ ብላ ልጇን በሳጥን አድርጋ አባይ ወንዝ ላይ ጣለችው። ለምን? አዋጅ ወጥቷላ። የሙሴ እህት ነቢይት ማርያም ደግሞ አሞራ ወንድሟን እንዳይበላ ትጠብቀው ነበረ። እንዲህ አይነት እህቶች ዛሬ ያስፈልጋሉ። አሞራው በገጠርም በከተማም ተለቋል። ከቤተ ክርስቲያን የሚያወጣ፣ ከቅዱሳን ኅብረት የሚለይ፣ ከመስቀሉ ለሥጋ የሚያድሩ አሞሮች እንደ ሙሴ እህት ማርያም ወንድማችንን የሚጠብቁ እህቶች በብርቱ የሚያስፈልጉበት ዘመን ነው። አሁን በዚያ ዕለት የንጉሡ የፈርዖን ልጅ ኬርሙት የምትባለዋ ገላዋ ልትታጠብ ወንዝ ስትሄድ አንድ ሳጥን ወንዙ ላይ ሲዘዋወር አየች። ደንገጥሮቿን ላከች፣ አስመጣች። ከነጋዴ የወደቀ ዕቃ መሰላት። ሲከፈት ውስጡ ማን አለ? አቤት ሙሴ። ቀረበች። አሁንም ደንገጡር ልጅሽን የምታሳድግ ከዕብራውያን ሴት ላምጣልሽ አለች። እሺ ሄደች። የሙሴን እናት ይዛ አመጣች። የሙሴ እናት ጡት ብቻ አይደለም ቃለ እግዚአብሔርም እየመገበችው በፈርዖን ቤተ መንግሥት አሳደገችው። ማንን? ሙሴ። ጡት ብቻ አይደለም፣ ስጋዊ ምግብ ብቻ አይደለም፣ ሃይማኖታዊም ትምህርት እያስተማረች ስርዓትም እያስነገረችው አሳደገችው። ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ለምን? ወገኖቹ ፈተና ላይ ናቸዋ፣ መከራ ላይ ናቸዋ፣ ስቃይ ላይ ናቸዋ፣ ስደት ላይ ናቸዋ። ስለዚህ ዛሬ እድል ገጥሞን በአንድም በሌላም በተደላደለ ቦታ የምንገኝ ወገኖች ለወገኖቻችን ልናስብ ግድ ነው። ለምን? ሙሴ በተግባር ያስተማረን ይሄን ነዋ። ሙሴ ከሚገርማችሁ ሁላችን እንደምናውቀው ከእግዚአብሔር ጋር ቃል በቃል እንደ ሰው እየተነጋገረ 40 መዓልት 40 ሌሊት ጾሞ የቃል ኪዳን ጽላት የተቀበለ ሆኖ ሳለ ኦሪት ዘጸአት ምዕራፍ 33 ቁጥር 15 ስታነቡ እንዲህ ነው ያለው፣ አንተ ከእኛ ጋር ካልወጣ ከዚያ አታወጣንም። ለምን? ነግዶም ለማትረፍ አርሶም ለማምረት ወጥቶም ለመግባት ተኝቶም ለመንቃት ከማን ጋር ስንጓዝ ነው? በአንድ ድምፅ ከማን ከእኛ ጋር ይውጣ ታዲያ? እግዚአብሔር። ዛሬ ግን ትውልዱ አወቅኩ ሰለጠንኩ ብሎ የሚናገረው ይህን እንኳ ይገርማችኋል። ገንዘብ ካለ በሰማይ ሙሉበት እስቲ አሁን ትኬት ገዝቶ አይሮፕላን መብረር ይቻላል። መድረስ ግን ይቻላል? በአንድ ድምፅ እዚህ ኢትዮጵያ ውስጥ ሁሉ ፈራ ላይ አላየንም። ልጄን ከእንቅልፍ አልቀሰቅሰውም ይተኛ እንቅልፉን ይጨርስ ብላ ሆስቴሷ እንደ ወጣች አልቀረችም። ገንዘብ ካለ በሰማይ መንገድ አለ፣ ብቻውን አያደርስም። መድኃኒት ሊገዛ ይችላል ገንዘብ ጤናን ያመጣል። ብርድ ልብስ አልጋ ሊገዛ ይችላል፣ እንቅልፍ ያመጣል። ከሚገርማችሁ ከእኛ ጋር ማን ይውጣ? እውቀት አትታበዩ፣ በገንዘብ አትታበዩ፣ ባለስልጣን አትታበዩ። በማን እንታበይ? እግዚአብሔር ደግሞ ሲጠሩት የአፍ አምላክ አይደለም የልብ ነው። የእግር አምላክ አይደለም የግብር ነው። ሙሴ ሕዝቡን ይዞ በዘጠኝ ታላላቅ መቅሰፍት በ10ኛው በኩረ ሞት ሕዝቡን ይዞ ሲወጣ ጉዞ ተጀመረ ወደ ምድረ ርስት። በዚያ ጉዞ ላይ በቃል እንደተነገረው በመጽሐፍ እንደተዘገበው እግዚአብሔር አብሯቸው ወጥቷል። ደመናም ጋርዷቸው ነበር ይላል። ሰባት ደመና። ስንት ደመና? አንዱ ከፊት፣ አንዱ ከኋላ፣ አንዱ ከቀኝ፣ አንዱ ከግራ፣ አንዱ ከላይ፣ አንዱ ከታች፣ ስድስት ደመና። ሰባተኛው ደመና የ3 ቀን መንገድ ቀድሞ ጥርጊያውን እያቃና መንገዱን እያስተካከለ እስራኤል ዘሥጋ ሊመራ ነበረ ደመናው። በሰማይ ሊቀ መላእክት ቅዱስ ሚካኤል፣ በምድር ሊቀ ነቢያት ሙሴ። እግዚአብሔር ካለ እነኛ አሏ። ማናት ደመናዋ እስራኤልን የመራች? ወላዲተ አምላክ ድንግል ማርያም። ይሄን ደግሞ የነገረን ነቢየ ልዑል ኢሳይያስ ነዋ። ትንቢተ ኢሳይያስ ምዕራፍ 19 ቁጥር 1 ስታነቡ፣ ትንቢተ ኢሳይያስ ምዕራፍ 19 ቁጥር 1 ላይ እግዚአብሔር አለ በፈጣን ደመና እየበረረ ወደ ግብፅ ይመጣል አለ። ወደ ግብፅ የተሰደደው መድኃኔዓለም ነው። በማን ጀርባ? በድንግል ጀርባ። ድንግል ምን አላት ታዲያ? ፈጣን ደመና። ለምን? ልጇን ከሄሮድስ ለማዳን ሌት ተቀን ፈጥና ትገሰግስ ነበርና። ዶኪማስ በጭንቀቱ ጊዜ ፈጥና ደርሳለታለችና ይልቁንም ለእኛ ለተዋሕዶ ልጆች ወላዶች ያውቃሉ። እንደ ዛሬ እኮ አምቡላንስ የጤና ባለሙያ አይጠራም። በገጠሩ እናቶች፣ በከተማም እናቶች ነፍሰ ጡር ሴት ምጥ ሲይዛት ማንን ነው የሚጠሩት? በአንድ ድምፅ ከዓይን ትከሻ ፈጥና ትደርሳለች። ፈጣን ደመና ናት። አማናዊ ደመናነቷ ደግሞ በሐዲስም ታይቷላ። ይገርማችኋል። ምን አለ ጌታችን? አባቶቻችሁ አለ እስራኤልን በምድረ በዳ መና በሉ። መናው የዘነበው እኮ ከደመና ነው። የአማናዊ መና መድኃኔዓለም ነው። ደመናዋ ማናት? እስራኤልን ከመራች እኛ የተዋሕዶ ልጆችን መርታ ገነት መንግሥተ ሰማያት እንደምታገባ ቅዱስ ደቅስዮስ ተአምረ ማርያም መቅድም ላይ ሲጽፍ ማርያም ብሂል መርዕደ መንግሥተ ሰማያት አለ። ማርያም ማለት መርታ ገነት መንግሥተ ሰማያት የምታወርስ ናት አለ። ወገኖቼ ዛሬ ግን ጌታ ይበቃል እናቱ አታስፈልገንም የሚል ትውልድ ተነሳ። አስተውሉ። ቤተልሔም ብንሄድ ሕፃኑን ከእናቱ ጋር ይላል። ወደ ግብፅ ብንወርድ በጀርባው አዝላ ይላል። ቃና ዘገሊላ ከልጇ ጋር ይላል። ቀራንዮ ብንወጣ ዕፀ መስቀሉ ስር ይላል። ዳዊት እንደነገረን ይልቁንም ከዕረፍቷ በኋላ በልጇ ቀኝ ተቀምጣ ንግሥቲቱ ለዓለም ሁሉ ታማልዳለች። ምልጃ ከቶ አይደለም፣ በቀደመ ቃል ኪዳኗ ታስምራለች ሲል ነው አለ። አሁን ወገኖቼ እመቤታችን ድንግል ማርያም የአስራት ሀገሯ ስለሆነ ኢትዮጵያን እንድትመለከት በጉዟችን እሷን እንጥራ እንደ እስራኤል ዘሥጋ። አሁን እየተጓዙ ከፊት ለፊት ይላል የኤርትራ ባህር ተንጣሏል። ወደ 500,000 ሕዝብ መሃል ነው። ከኋላ ፈርዖን ጦር ሰብቆ ጎራዴ መስሎ ደረሰባቸው። ተጨነቁ እስራኤላውያን። እንደ ዛሬው ጭንቀታችን ተጨነቁ። ተጨንቀውም ዝም አላሉም። ወደ ሙሴ ጮኹ። ሙሴ ጠፋን አለ፣ የእኛ ነገር አከተመ አሉ። ምን አለ ሊቀ ነቢያት ሙሴ? ዝም በሉ። ምን በሉ? በአንድ ድምፅ ዛሬ የምታዩትን ጠላት ለዘላለም አታዩም አለ። አማናዊ ሙሴ መድኃኔዓለም እንደሚመጣ እኮ እየነገረን ነው። ሙሴም ወደ እግዚአብሔር ጸለየ። ጸሎቱም ቅድመ እግዚአብሔር ደረሰ። የሁላችን ጸሎት እግዚአብሔር ይስማን። ምን አለው እግዚአብሔር? ሙሴ ብትርህን ባህሩ ላይ ዘርጋው። እንደታዘዘ አደረገ ሙሴ። እንዴት አላለ። ዛሬ ትውልዱን እያስቸገረ ያለው እንዴት፣ ከየት፣ ለምን የሚል ነው። ለሚያምን ሰው ሁሉ ይቻላል። ሲዘረጋ ባህር ኤርትራ ለሁለት ተከፈለ፣ እንደ ግድግዳ ቆመ። አሁን እስራኤላውያን ያችን የኤርትራ ባህር እንደ የብስ እንደ ምድር እየተረገጡ ተሻገሩ። ፈርዖን ትዕቢተኛ አይደል? አመለጡኝ እኮ ብሎ ፈረሱን ሰረገላውን ጀርባ ለጀርባ ተሳስረው ከእኛ ፈሪ እንዳይመለስ ብሎ ወደ ባህሩ ገቡ። መሀል ላይ ሲደርሱ ዳግመኛ እግዚአብሔር ሙሴን ምን አለው? በበትሩ አሁን ደግሞ ባህሩን ምታው። ሙሴ በበትሩ ባህሩን ሲመታ የኤርትራ ባህር ወደ ቦታው ተመልሶ የተወለደ ወንድ ሁሉ ይገደል የሚል አዋጅ ያወጣ ፈርዖን ከነ ሰራዊቱ የዓሣ አንበሪ ቀለብ ሆነ። በቀል የማን ነው? በአንድ ድምፅ በአንድም በሌላ ምንም በማያውቁት ለታረዱት ሕፃናት፣ ለተሰዉት ካህናት፣ ለተጨፈጨፉት ምዕመናን፣ ለተቃጠለው ቤተ ክርስቲያን ብድራት የሚመልስልን ማን ነው? ወደ ማን እንጩህ ታዲያ? አቤት በጉዟችን ሁሉ ስለ ኢትዮጵያ እጆቿ ወደ እግዚአብሔር ስለምዘረጋው ስለ ቅድስት ተዋሕዶ እየተነጋገርን እንጓዝ፣ እንጸልይ። ጸሎት ትልቅ መልስ አለዋ። ፊልጵስዩስ ምዕራፍ 4 ቁጥር 6 ላይ ቅዱስ ጳውሎስ በነገር ሁሉ አለ በጸሎትና በምልጃ ከምስጋና ጋር ልመናችሁን በእግዚአብሔር ፊት አስታውቁ እንጂ በአንዳች ነገር አትጨነቁ አለ። ሲጀምር በነገር ሁሉ አለ፣ በውስጥም በውጭም በሚታይም በማይታይም በምናውቀው በማናውቀው ነገር ቢያጋጥመን በጸሎትና በምልጃ እየጸለያችሁ ስለ ድንግል ብለህ፣ ስለ ቅዱሳን መላእክት ብለህ፣ ስለ ነቢያቱ ብለህ፣ ስለ ሐዋርያቱ ብለህ፣ ስለ ሰማዕታቱ ብለህ፣ ስለ ደናግላኑ ብለህ በጸሎትና በምልጃ ከምስጋና ጋር እግዚአብሔርን ለሚወዱት እንደ ሐሳቡ ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ብሏልና ከምስጋና ጋር ልመናችሁን በእግዚአብሔር ፊት አስታውቁ እንጂ በአንዳች አትጨነቁ። የኢትዮጵያ ችግር መልሷ ማን እጅ ነው? በአንድ ድምፅ እግዚአብሔር እጅ። እሱ ስለ እናንተ ያስባልና ለቅዱስ ጴጥሮስ ደግሞ የሚያስጨንቃችሁ ሁሉ በእርሱ ላይ ጣሉት አለ። አሁን ፈርዖን ከነሰራዊቱ የዓሣ ነባሪ ቀለብ ሆነ። የተወለደ ወንድ ሁሉ ይገደል ያለው ግብፃውያን ሴቶች ባል አልባ ሆኑ። እሱ ባመጣው መዘዝ አሁን የሙሴ እህት ነቢይት ማርያም በዚህ ሰዓት ባህር ለከፈለ፣ ጠላት ላሰጠመ፣ እነሱን ለታደገ ከበሮዋን አንስታ አመሰገነች። ማንን? አሁን ምን አሉ ሊቃውንቱ? ሙሴ የመድኃኔዓለም የኢየሱስ ክርስቶስ ምሳሌ ነው። ባህሩ የኃጢአት ምሳሌ ነው። በትሩ የመስቀል ምሳሌ ነው። ፈርዖንና ሰራዊቱ የዲያብሎስና የጭፍሮቹ ምሳሌ ነው። የእኛ አምላክ መድኃኔዓለም ለ5500 እኛን ከእግዚአብሔር ለይቶ የነበረውን የኃጢአት ባህር በመስቀሉ ላይ ሥጋውን ቆርሶ ደሙን አፍስሶ ጠላታችንን አስሮ እኛን ነፃ አውጥቶ ገነት መንግሥተ ሰማያት እንድንገባ አድርጎናል። ለዚህ ነው ሙሴ ለዘላለም አታየውም ያለው። ይህ አምላክ ነው እንግዲህ ወገኖቼ፣ ለአዳም በገባው ቃል ኪዳን አዳምና ልጆቹን ለማዳን ሲመጣ የገዛ ወገኖቹ በምቀኝነት በማዕከለ ምድር በቀራንዮ ሰቀሉት። ደጋጎቹ ዮሴፍና ኒቆዲሞስ ሥጋውን ለመኑ፣ በአዲስ መቃብር ቀበሩ። ለምን? የኤልሳዕ አጽም ሙት አስነስቶ ነበረና እንደተናገረው እሱ ሙስና መቃብርን ድል አድርጎ ቢነሳ የቅዱሳን አጽም ነክቶት ነው እንዳይሉ በአዲስ መቃብር ቀበሩት። ሚስጥሩ ምን አሉ ሊቃውንቱ? እናንተ የተዋህዶ ልጆች ሆይ ሥጋ ወደሙን ስትቀበሉ በአዲስ ስብዕና በአዲስ ሰውነት ይሁን፣ በንስሐ ሳሙና በታጠበ ሕይወት። ዛሬማ ካህን አያስፈልግም፣ መስቀል አያስፈልግም፣ ክህነት የለም የሚል በሽታ ሳይነሳ በፊት እኛነታችንን በንስሐ ሳሙና አጥበን ሥጋ ወደሙን በአዲስ ሰውነት እንድንቀበል ቀበሩ። ድንጋይ ማተሙበት። በሕቱም ድንግልና ተጸንሶ በሕቱም ድንግልና እንደተወለደ ሊያጠይቅ መቃብር ክፈቱ መግነዙን ፍቱ ሳይል ሙስና መቃብርን ድል አድርጎ የእኛ አምላክ ተነሳ። መቃብሩ ባዶ ነው። አሁን ደቀ መዛሙርቱ ስለዚህ ነገር ከሴቶች ሰምተው እየተጠራጠሩ ወደ ቀደመ ግብራቸው ጉዞ ጀመሩ። አብሮ ተጓዛ መድኃኔዓለም አብሮ ጉዞ ጀመረ። ቀኑ መሸ። ከእኛ ጋር ምንሁ እደር አሉት። ገባ። ወደ እኛም ቤት በሰላም ይግባ። ወደ እኛም ሀገር በሰላም ይግባ። ወደ እኛም መንደር በፍቅር ይግባ። ዛሬ ፍቅር ርቆናል፣ ሰላም ርቆናል፣ አንድነት ርቆናል። አሁን ገባና ማዕዱን ሲባርከው ዓይነ ልቦናቸው ተገለጸ። እርሱ መሆኑን አመኑ። ቅድም ሲነግረን የነበረው ቃሉ ለካ ከእርሱ ስለወጣ ነው መለኮታዊ ነው እያሉ አልዋሉም አላደሩም፣ ወደ ኢየሩሳሌም ተመለሱ። ለምን? ትንሣኤውን አይተዋላ። ምኑን አይተው? ወገኖቼ ትንሣኤ በቤተ ክርስቲያናችን አስተምሮ በሁለት ይመደባል። በስንት? ትንሣኤ ዘለክብርና ትንሣኤ ዘለሐሳር ይላሉ። የቀደመ መምህር ትንሣኤ ልቦናን የነገሩን እንዳለ ሆኖ ማለት ነው። አሁን ይህንን ትንሣኤ ዘለክብርና ዘለሐሳርን በዮሐንስ ወንጌል ምዕራፍ 5 ቁጥር 29 ስታነቡ እንዲህ ነው የሚለው፣ መልካም ያደረጉ ለሕይወት ትንሣኤ። ለምን ትንሣኤ? ክፉ ያደረጉ ለፍርድ ትንሣኤ ይወጣሉ አለ። መልካም ማድረግ ምንድን ነው? ርትዕት ሃይማኖት ይዞ ምግባር መስራት፣ በምክረ ካህን በፍቃደ ካህን መኖር፣ ንስሐ መግባት፣ አስራቱን በኩራቱን ቀዳሚያቱን ማውጣት፣ የፍቅር ሰው መሆን ትንሣኤ ዘለክብር ያዳርጋል። ዛሬ ግን እኛ ይህንን እንዳናገኝ ከዚህ ሃይማኖት እንድንወጣ በማህበራት ስም ተለቀውብናል። ኢትዮጵያ የዓለም ብርሃን የሚባል በሽታ በእኔ ቋንቋ በሽታ ነው እንጂ እምነትም ድርጅትም አይደለም። ክህነት የለም። የመጀመሪያው በሽታ እዩ፣ ክህነት የለም። ክህነት ከሌለ ቤተ ክርስቲያን የለችም ማለት ነው። ማን ያጠምቃል? ማን ሥጋ ወደሙን ያቀብላል? ማን ፍትሐትን ይፈታል? ማን ይናዝዛል? ክህነት የለም። አንድ የሚመጣ ቴዎድሮስ የሚባል ንጉሥ አለ። እኛ የምንጠብቀው ክርስቶስን ነው ቴዎድሮስን ነው? በአንድ ድምፅ፣ በአንድ ድምፅ። ከሚገርማችሁ ባለቤቱ ክርስቶስ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው እያለ ምን አሉ እነዚህ በሽተኞች? የኢትዮጵያን ባንዲራ በር ላይ ብትሰቅል ትድናለህ። ባንዲራ ነው የሚያድነን ወይ ሥጋ ወደሙ? በአንድ ድምፅ። ከኢየሱስ ቤተ ክርስቲያን ውጪ የትም ቤተ ክርስቲያን አትሂዱ። በሁሉም ቤተ ክርስቲያን የሚፈተተው ሥጋ ወደም የማን ነው? በአንድ ድምፅ። የትዕቢታቸው ትዕቢት ድንግል ማርያም እንኳ ዛሬ በአካል ብትመጣ አሉ አንቺ ራስሽ ነይ ወደ ኢየሱስ ቤተ ክርስቲያን እንሂድ እላታለሁ። ስለዚህ ትንሣኤ ለክብር ሳይሆን ለሐሳር ሊዳርጉን ስለሆነ በዚህ ሕይወት የተያዛችሁ ወገኖች ወደ ልቦናችሁ ተመለሱ። ያለ ክህነት አገልግሎት የለም። ካህኑ የሰራዊት ጌታ የእግዚአብሔር መልእክተኛ ነው። የማን መልእክተኛ? ምን አለ ጌታ ለምጻሙን ከፈወሰ በኋላ ማቴዎስ 8:4 ለማንም እንዳትናገር ተጠንቀቅ፣ ሂድ ራስህን ሙሉ በታ። ዛሬ እነሱ ግን ለካህን አታሳይ እያሉ ስለሆነ ለካህን ራሳችን አስመርምረን ንስሐ ገብተን ሥጋውን በልተን ደሙን እንዳንጠጣ እያደረጉ ስለሆነ ይህ ካልተገኘ ደግሞ ዘለ ሐሳር ነዋ ትንሣኤያችን። ለክብር ይሻላል ለሐሳር? በአንድ ድምፅ። ስለዚህ ወደ ርትዕት ሃይማኖት ተዋሕዶ ተመልሰን ቀደምት መምህራን ባስተማሩት ሃይማኖት ጸንተን እንድንቆም እግዚአብሔር ይርዳን። ከሚገርማችሁ በዚህ ጉዳይ ደስ ካለኝ ነገር መጋቢ ሃይማኖት መምህር ምትኩ በፕሮጀክተር ትልቅ ትምህርት ሊሰጧችሁ ይችላሉ፣ አምናለሁ። በሽታቸውን፣ ችግራቸውን፣ ነቀርሳቸውን ጠንቅቀው ያውቃሉና መቼም መምህር በዚህ እንደሚያደርጉት ግልጽ ነው። ስታዩ ስታሙ ለካ ይሄም አለ ትላላችሁ። ስለዚህ ወገኖቼ አሁን እኔና እናንተ ቅዱስ ጳውሎስ እንደነገረን በዕብራውያን 13 ላይ ኢየሱስ ክርስቶስ አለ ትላንትም ዛሬ ለዘላለም ያው ነው። ልዩ ልዩ በሆነ በእንግዳ ትምህርት አትወሰዱ። ልባችሁ በጸጋ ቢጸና መልካም ነው እንጂ በበረዶ አይደለም። በዚህ የሚሰሩ አልተጠቀሙምና አለ። ኢየሱስ ክርስቶስ ትላንትና ዓለም ከመፈጠሩ አስቀድሞ፣ ዛሬ ዓለም ከተፈጠረ ጀምሮ እስከ ለዘላለም እስከ ለዓለም ያው ነው ሲል እግዚአብሔር ነው፣ ፈጣሪ ነው፣ የባሕርይ አምላክ ነው፣ ፈራጅ ነው ማለትም ነው። ስለዚህ ልዩ ልዩ በሆነ በእንግዳ ትምህርት አቤት ልባችሁ በጸጋ ቢጸና ማለት በወንጌል ቢጸና መልካም ነው። ስለዚህ እንግዳ ትምህርት እንዳይወስደን፣ ዘለክብር ሳይሆን ለአሳር እንዳይዳርገን በሃይማኖት እንጽና። ስለዚህ ወገኖች ቅዱስ ጳውሎስ ስለ ትንሣኤው ካስተማረ በኋላ ገበሬ አለ ዘር ይዘራል አለ። ዘሩ ወይ ከመሬቱ ወይ ከእህሉ ችግር ከሌለ በስተቀር የተዘራው ዘር ምን ይሆናል? በአንድ ድምፅ ይበቅላል፣ ፍሬም ይሰጣል። እንዲህ ሁሉ ሁላችን በሞት እንጠራለን። ቀኑን፣ ዕለቱን፣ ጊዜውን፣ ዘመኑን አናውቅም እንጂ እንጠራለን። እንጠራለን። ስንጠራ እኮ ዛሬ የምንባላበት ገንዘብ፣ ስልጣን፣ ቋንቋ ሁሉ የለም። ምን ይዘን ነው የምንሄደው? ርትዕት ሃይማኖትና ምግባር ብቻ። ምድር ላይ ለሚቀር ነገር ብለን እኛ እውነተኛው ሃይማኖት እንዳንወጣ ትንሣኤ ለክብር እንድንነሳ አሏ ሊቃውንቱ ደግሞ ኑግና መልኩ ኑግ ምንድን ነው? አቤት ስንዴ አብሮ ገበሬ ይዘራል አሉ ሊቃውንቱ። ሁለቱም ይበቅላሉ። ኑጉ ምን ሆኖ ስንዴ እውነተኛ አማኞች እንደ ይነሳሉ። ያኔ በጉን ከፍየሎቹ ይለያል እረኛው። እናንተ የአባቴ ብሩካን፣ ዓለም ከመፈጠሩ አስቀድሞ ለእናንተ የተዘጋጀውን መንግሥት ውረሱ ይባላሉ። እነኛም ደግሞ ለዲያብሎስና ለሰራዊቱ ተዘጋጀው ወደ ዘላለም ጥፋት እሳት ሂዱ። ከዚህ ይሰውረን። አሁን ትንሣኤ ብቻ አይደለም ከቅዱሳን ሐዋርያት የምንማረው እንግዳ መቀበልንም፣ እንግዳ በመቀበል እንግዶችን መቀበል አትርሱ ያለው በቤተ ክርስቲያናችን መጽሐፍ ስንክሳር ኅዳር 13 የሚነበበው ላይ አስከናፍር የሚባል ሰው ነበር ይላል። ማን የሚባል? አስከናፍር ርትዕት ሃይማኖት የያዘ፣ ምግባር የሠራ፣ ፍቃደ ሥጋውን ለፍቃደ ነፍሱ ያስገዛ የሃይማኖት ሰው ነው። በምክረ ካህን በፍቃደ ካህን የሚኖር፣ አሁን አስራቱን በኩራቱን ቀዳማያቱን ስለሚያወጣ እግዚአብሔር ሀብት በሀብት በረከት በበረከት አደረገው። ጎተራው ሙሉ ነው፣ በረቱ ሙሉ ነው፣ ማጀቱ ሙሉ ነው፣ ኪሱ ሙሉ ነው። ማን ባረከለት? በአንድ ድምፅ። የእኛንም እንደ ሰራጲታዋ ሴት ጥቂቷን ዱቄት ይባርክልና። ማን? አሁን ሀብቱን አይተው ይላል 13 ወንበዴዎች ሄደን እንዘርፈዋለን ይሄን ሰው አሉ። ማንን? አቤት፣ አስከናፍርን። እንዲህ ሆነን በቀን ብንሄድ የሰፈሩ ሰው ሁሉ ይወደዋል። እሱ ድሃ ያበላል፣ ለእውነት ይቆማል። ድሃ ተበደለ፣ ፍርድ ተጓደለ ይላል፣ ይቋቋሙናል። እና መሸትሸት ሲል በዚህ ሰዓት እንሂድ ብለው ይላል መነኮሳት ሳይሆኑ የመነኮሳት ልብስ ለብሰው፣ ያኔም ነበረ ማለት ነው እኮ አስመሳይነት። ዛሬ ብቻ እኮ አይደለም። ያኔ የመነኮሳት ልብስ ለብሰው ወደ አስከናፍር ቤት ሄዱ። ስንት ናቸው በቁጥር? ደስ አለው። ተቀበላቸውና የመጀመሪያ ስራ ሕጽበተ እግር ነው። እግራቸውን አጠበ። አብርሃም ስሉስ ቅዱስን ተቀብሎ እግራቸውን ምን አደረገ? አቤት። በቤተ ክርስቲያናችን የተግባር ትምህርት ምሴተ ሐሙስ አልተፈጸመም? የአብርሃም ልጆች ነን እኮ። ውለታ የማይዘነጋ እግዚአብሔር ደግሞ ከዘመናት በኋላ የአብርሃምን የልጅ ልጆች ዝቅ ብሎ እግራቸውን አጠበ። ሲያጥብ ደግሞ አስተውሉ። እስከ ቀራንዮ ተጉዞ የጸና ዮሐንስ ነው። በአንድ ጀንበር ሶስቴ የካደው ጴጥሮስ ነው። በ30 ብር የሸጠው አቤት ይሁዳ ነው። አምላክነቱን ሳላይ አላምንም ያለው ቶማስ ነው። እኛ ብንሆን ማንን ብቻ ነው የምናምነው? ዮሐንስን ብቻ። በችግሬ ጊዜ እኮ ከጎኔ የቆመ፣ የሚሸጠውንም የሚጠራጠረውንም የሚክደውንም አጠበ አምላክ። አስከናፍር የሚያውቃልና እግራቸውን አጠበ። ይገርማችኋል፣ በቤቱ ውስጥ ግን ይላል 38 ዓመት የሆነ ጎልማሳ ልጁ ዓይኑ አያይም፣ ጆሮ አይሰማም፣ አንደበት አይናገርም፣ እጅ እግር ልምሾ ነው። ከዚህ ይሰውረን። ሕጽበተ እግሩን አመጣና ገላውን አጠባ። ለምን? አስከናፍር ምን አስቧል? 12ቱ ቅዱሳን ሐዋርያት አንዱስ መድኃኔዓለም ነው እሱ ልቦና። ወዲያው ልጁ ዓይኑ በራ፣ ጆሮው ሰማ፣ አንደበት ረታ፣ እጅ እግሩ ጸና፣ ቀጥ ብሎ ቆመ። እየሮጠ መጣና እግራቸው ላይ ወድቆ ከእናንተ መሃል ጌታ ማን ነው አለ። እንዴት አሉ። ታሪኩን ሲነግራቸው ይላል ለካ እኛ ለክፋት መጥተን ይህን አስኬማ በመልፋታችን ይህን ቀሚስ በማድረጋችን እግዚአብሔር ገቢረ ተአምር ከሠራ ሳናወልቀው ደግሞ እንደ እንጦንስ እንደ መቃርስ እንደ እውነተኞቹ እንደነ ጳኩሚስ ዋሻ ብንገባ ብንመንን ዋጋችን እጥፍ ይሆናል ብለው ጥሬ ይዘው ወደ በለጠው ሕይወት ተጓዙ ይላል። እንግዳን ተቀብሎ ለጽድቅ ማብቃት ይቻላል። እኛ እንግዶች ስንቀበል እኮ መጽሐፍን ስለምናውቅ ነው። በክፋትም ቢመጡ በበጎነት መመለስ እንችላለን አንችልም? በአንድ ድምፅ። ጠላት አለን እኮ ቢራብ አቤት ቢጠማ ቢታረዝ ይህን በማድረግ የእሳት ፍም በራሱ ላይ ትከምራለህ አለ። እኛ የሰው ጠላት የለንም። የእኛ ጠላት ማን ነው? ደም የሚያፈስ፣ ሰላም የሚያደፈርስ፣ ሰው የሚያርድ የዲያብሎስ ልጆቹና ዲያብሎስ ራሱ ነው።
ስለዚህ ሰይጣንን ደግሞ ከነ ልጆቹ ከነ ሰራዊቱ የምንዋጋው በተስፋ በሥጋ አይደለም። ዝንቱ ዘመድ ኢይወፅእ ዘእንበለ ጾም ወጸሎት ስላለ እንዲህ አይነቱ ፈታኝ ከኢትዮጵያ ምድር መውጣት የሚችለው በጾምና በጸሎት ስለሆነ ሁላችን በራችንን ለእንግዶች የዘጋን በር ልቦናችንን ከፍተን እንግዶችን ተቀብለን ካለን አካፍለን አብልተን ስለ ትንሣኤው እያወጅን ቀኑ መሽቷልና ከእኛ ጋር ብሎ እደር እንበለው። ብዙዎቻችን እኮ ትንሣኤን አክብረናል። ዛሬ እኮ ቀኑ መሽቷል። ቀን የተባለው የኛ ሕይወት በሞት የምንጠራበትን ጊዜ አናውቅም። ተዘጋጅታችሁ? አቤት እንግዳ ቤታችሁ ይመጣል ቢባሉ እናቶቻችን ቅድሚያ የሚበላ የሚጠጣ አዘጋጁ። እኔ እስከማውቀው ቤት ነው የሚያጸዱት። እውነት አሰብ ለምን የሚመጣው እንግዳ በእኔ ቤት ውስጥ ቆሻሻ ነገር ማየት የለበትም ብለው ቤቱ ሙልጭ አድርገው ካጸዱ በኋላ ቤት ያፈራው እህል ውሃ ያዘጋጃሉ። እንግዳ የተባለው መድኃኔዓለም ነው። ራእይ 22:12 እነሆ በቶሎ እመጣለሁ፣ ለእያንዳንዱ አለ እንደ ሥራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር አለ አለ። ለእያንዳንዱ ሲል ፓትርያርክ ናቸው፣ ጳጳስ ናቸው፣ ቆሞስ ናቸው፣ ቄስ ናቸው፣ ሰባኪ ወንጌል ናቸው፣ ዘማሪ ናቸው፣ ሰበካ ጉባኤ አባል ናቸው፣ ሰንበት ተማሪ ናቸው፣ ገዳማዊ ተጓዥ ናቸው፣ ጽዋ ጠጪዎች ናቸው ብሎ አይተውም። ርትዕት ሃይማኖት ይዘን ምግባር ካልሰራን፣ ስለ እውነት ካልቆምን ይፈርዳል አይፈርድም? በአንድ ድምፅ እነሆ በቶሎ እመጣለሁ ብሏል። ይሄ እንግዳ ቤት የተባለው የእኛ ሰውነት ነው። ቆሻሻ የተባለው ኃጢአት ነው። እንግዳ የተባለው መድኃኒት ነው። ስለዚህ ትንሣኤው ስናከብር ይህ ቤት እንደ ቆሸሸ እንዳምና ሕይወት ከሆነ፣ ጾሙን ጾመን ወደ ቀደመ ግብራችን ከተመለስ ክርስትናው የእግር እንጂ የግብር አይደለም። የግብር ክርስትና የሕይወት ክርስትና ለመኖር ሁላችን እንደ ሐዋርያቱ ወደ ኢየሩሳሌም እንመለስ። ኢየሩሳሌም እኮ የሰላም ከተማ ቅድስት ቤተ ክርስቲያን ናት። በቤተ ክርስቲያን ሁሉም አለ። ብሉያቱ፣ ሐዲሳቱ፣ ሊቃውንቱ ሁሉም አለ። የጎደለ ነገር ስለሌለ ቀርበን ጠይቀን ያልተረዳነውን ተረድተን በሃይማኖት ቆመን ምግባር ሰርተን ንስሐ ያልገባን ንስሐ ገብተን ንስሐ የገባነው ሥጋውን በልተን ደሙን ጠጥተን የስሙ ቀዳሽ የመንግሥቱ ወራሽ እንድንሆን አምላከ ቅዱሳን እግዚአብሔር ይርዳን። ቀኑ መሽቷል በሏ። ምንሁን እግዚአብሔር ከእኛ ጋር ይደር ይቆየን።
መልአከ ብርሃንነ ሊቀ መላእክት ራጉኤል ሰአል ወጸሊ በእንቲአነ